ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንዴት ዋላችሁ? ሁሉ መልካም። ዛሬ ደግሞ እስኪ በአንድ ጉዳይ መጥቼላችኋለሁ እና ይህ information ለሁሉም እህቶቻችንን ይመለከታል። By the way እህቶቻችንን ብቻ ሳይሆን ወንድሞቻችንም ይመለከታል። ሁሉም social media የሚጠቀሙት ማለት ነው። አብሶ ወጣቶች please ይህን ነገር ጥንቃቄ እንድታደርጉ። እንግዲህ በዚህ information ጉዳይ አንዲት ሴት በ social media ነው ያጋራችው ይሄንን information። ለተለያዩ ዓለማት ያሉ ሴቶች በራሳቸው ቋንቋ በሀገራቸው ሰዎች ሲያስጠነቅቁ ስሰማ እኔም ድንገት ለእኛ ሀገር ላሉ ሴቶች ይጠቅማሉ ብዬ ነው። እና ታሪኩ ምን መሰላችሁ? ሴትዮዋ እንደተናገረችው ከሆነ ሰው ጋር ትተዋወቃለች፣ ከዛ ሰው ጋር date ታደርጋለች። እሱም በራሱ ምርጫ ራሱ በመረጠው ሬስቶራንት ወስዷት ጥሩ ምግብ ያበላታል። አብራው ምሽቱን በቆንጆ ሁኔታ ታሳልፋለች። ከዛ ቤት በመሄጃዋ ሰዓት ላይ ተሰነባብታው፣ ያው የምታውቀው በ social media ነው ብያችሁ የለ፣ ይሰነባበቱና ወደ ቤቷ ትሄዳለች። ከአፍታ ሰዓታት ቆይታ በኋላ ቤቷ ገብታ relax እያረገች፣ ቲቪ እያየች፣ የመተኛ ሰዓቷን እየጠበቀች ሳለ ስልኳ በድንገት ይጠራል። ማነው ስልኩን የደወለላት? ያ በ social media የሚያውቃት እራት ያበላት ሰው፣ ከደቂቃዎች በፊት ተለያይተው የነበረው ሰውዬ ነው የደወለላት። ከዛ በኋላ ምን ይላታል መሰላችሁ? ከዚህ በፊት roommate እንደነበረው ነግሯታል። በጨዋታ ማለት ነው። እሷን ብቻዋን እንደምትኖር ነግረዋለች። ከዛ በኋላ እንግዲህ ያው single መሆኗን ካረጋገጠ በኋላ ከዛ ምን አደረገ? Room ቤቴ ቁልፍ እሱ ጋር ስለሆነ ቁልፉን ስለሌለኝ ቤት ከፍቼ መግባት አልቻልኩም። ከሰው ጋር እንደሚኖር በ room ቤት ነግሯታል። እና ቤት መግባት አልቻልኩም፣ ስደውልለትም ስልኩን አያነሳም፣ ብዙ ነገሮችን ይላታል። ወደ ቤቱ መግባት እንዳልቻለና እሷ ጋር መምጣት እንደሚፈልግ ይነግራታል። እሷ ደግሞ በቃ ተቸግሮ ይሆናል ብላ ወደ ራሷ አፓርትመንት ትጠራዋለች። ይመጣል፣ ትከፍትለታለች፣ ይገባል። አብረው ትንሽ ተጫወቱና ያው ጠጡ፣ የተወሰነ ተጫወቱ፣ ቲቪ ያዩ። ከዛ የመተኛዋ ሰዓት ሲደርስ አንተ እዚህ living room ላይ ሳሎን መጫወት ትችላለህ፣ መተኛትም ትችላለህ። እኔ ሰዓት ስለደረሰብኝ፣ ስራ ስላላት ማለት ነው፣ በንጋታው ሰዓት ስለደረሰብኝ ገብቼ ማረፍ አለብኝ ብላ ክፍሏ ገባች እና በሯን ቆልፋ ትተኛለች። ከዛ ከተወሰነ ሰዓታት በኋላ በር ያንኳኳል ሰውየው ማለት ነው። እናም ቀሰቀሳት። ምንድን ነው ብላ ጮክ ብላ ስትጠይቀው እባክሽ የስልክ ቻርጅ ስላልያዝኩ ነው እና ቻርጀርሽን ስጭኝ ይላታል። እሷም የስልክ ቻርጅ እዛው living room አለልህ፣ እዛው መጠቀም ትችላለህ ብላ ወደ መኝታዋ ተመልሳ ተኛች። ልብ አድርጉ እንግዲህ ይሄ ሰውዬ ምን ሊያደርግ እንደሆነ፣ ፈጣሪ ጠብቃት። አሁንም ከጥቂት ሰዓታት በኋላ ድጋሚ ይንኳኳል። እባክሽን ቻርጅ አላረገልኝም አለኝ። ሌላ ቻርጅ ካለሽ ወይም አንቺ ክፍል ውስጥ ሌላ ቻርጅ ካለ እባክሽን ስጭኝ፣ ክፈችልኝ በሩን ይላታል። ከዛ እንደዛ ሲላት ውስጧ ደስ አላለውም። አይ አልከፍትም ትልና በጣም ስለተጠራጠረች ምን ታደርጋለች? እቺ ልባም ሴት ምን ታደርጋለች? ቀጥታ ፖሊስ ጋር ትደውላለች። ፖሊሶቹን እባካችሁ ድረሱልኝ ብላ ትደውላለች። ከዛ ፖሊሶቹ ከመጡ በኋላ ቤቱ ውስጥ ፖሊስ መምጣቱን ካረጋገጠች በኋላ የፖሊሶቹንም ድምፅ ሰምታ በሯን ከፍታ ወጣች። ከዛን ምን ሆነ? ፖሊሶቹም ነይ ጉድሽን ይሏታል። ስትወጣ ምን ቢያደርግ ጥሩ ነው? ያ ሰውዬ፣ የተረገመ ሰውዬ ምን ቢያደርግ ጥሩ ነው? ሳሎኑን፣ kitchen ኑን ሁሉንም በላስቲክ ለጥፎት ቤቱ ሁሉም ነገር ተዘገጃጅቶ የሕክምና አንዳንድ እቃዎችን አምጥቶ እነ መቀስ እነ ተለያዩ ነገሮችን አምጥቶ አስቀምጧል። እንግዲህ ምን ሊያደርጋት ነው ብትሉኝ ገሏት ደሟ እንኳን የትም ቦታ እንዳይረጭ እንዳያስታውቅ መገደሏን ለመደበቅ ቀድሞ ጥንቃቄ አድርጎ ነው የተዘጋጅተው። ተዘጋጅቶ ነው በሩን ሲያንኳኳ የነበረው። አይገርማችሁም? ስለዚህ ባካችሁ አንዳንድ በ social media ይሁን በአጋጣሚ የምታውቁትን ሰው ወደ ቤታችሁ እንዳትጋብዙ። ደግሞ ማንንም ሰው እናውቀዋለን ብለን እኛ ምናልባት ከየዋህነት፣ ለሰው ካለን አክብሮት፣ ከፍቅራችን የተነሳ ሰውን ተቸገረ ብለን ልንረዳ እንችላለን። ነገር ግን የተደገሰላትን ድግስ አላወቀችም እቺ ሴትዮ። አያችሁ፣ ሞቷን አዘጋጅቶላት ነበር። እግዚአብሔር ደግ ነው፣ ቀደመላት። ስለዚህ እግዚአብሔር ይችን ሴት ጠብቋታል። በእውነት ምን አይነት ጸሎተኛ ሴትዮ እንደሆነች ነው እኔ የተገነዘብኩት ከዚህ ታሪክ። ክፍሏን እንዳትከፍት ራሱ እንድትጠራጠር አድርጓታል። እና በአጋጣሚ የምታውቁትን ሰው ወደ ቤታችሁ እንዳትጋብዙ። ምንም ያህል ፈጣሪ ይችን ሴት እንደሚወዳት ነው ያየሁት። ከወጥመድ ነው ያስመለጣት ፈጣሪ። እና ቤተሰብ ይህ ታሪክ መማሪያ ይሆናል ብዬ ነው፣ እኔም ከሰማሁት ሹክ ልበላችሁ ብዬ ነው። እና specially ወጣቶች ብቻችሁን የምትኖሩ ባካችሁ ሰው አትመኑ። በአሁን ሰዓት ማንም እየታመነ አይደለም። Please ራሳችሁን ጠብቁ። Social media ን ለጥሩ ለጥሩ ነገር እንጠቀምበት። እስኪ ክፉ ነገር አታስቡ። ክፉ ነገር የምታስቡ ሰዎች እባካችሁ እና ይሄን ላጋራ ብዬ ነው። ቤተሰቦች ሊጠቅማችሁ ይችላል። ከወደዳችሁት like እና comment፣ subscribe ያላረጋችሁ subscribe አርጉኝ። እወዳችኋለሁ። ቻው ቤተሰብ።